ላለፉት 9 ዓመታት የአእምሮ እድገት ውስንነት ያለባቸውን ህጻናትና ወላጆቻቸውን ሲደግፍ የቆየው ነህሚያ ኦቲዝም ሴንተር በቦታ ችግር ምክንያት መዘጋቱ ተገለጸ። የአገልግሎቱ መቋረጥ ያሳሰባቸው ወላጆችና የድርጅቱ ሰራተኞች መንግስት ይድረስልን እያሉ ነው። ዝርዝሩን ጽዮን ክብሩ አዘጋጅተዋለች። መንገሻ አለሙ እንደሚከተለው ያቀርበዋል።
በተለይ ካሁን ከለውጥ ወዲህ መንግስት ያላየው የለም። ስንት ማቆየት፣ ስንት ችግር ያለባቸውን ቃይተዋል። እኛንም እንደዛው ይመልከተን፣ ያድን፣ እነዚህ ልጆች ያድን።
መንግስት ደግሞ ስታየው ምንም እኛ ጋር ምንም የደረሰ ነገር የለም። ምክንያቱም ትምህርት ቤት አንድ አይደለም ሁለት፣ ሶስት፣ አራት እንደ ማንኛውም እንደ ጤነኛ ትምህርት ቤት ሊከፈትልን ሊሰጠን መሬት የሚገባ ነው።
ኦቲዝም የአእምሮ እድገት ውስንነት ህመም ነው። በዚህ ህመም የተጠቃ ህፃን የእድሜ ልክ የወላጅ ወይም የአሳዳጊ ያልተቋረጠ እንክብካቤ ይፈልጋል። የዚህ ህመም ተጠቂ ህፃን በወላጆችና በሰለጠኑ ባለሙያዎች ጥረት ለረጅም ጊዜ በሚሰጥ የእንቅስቃሴና የንግግር ሕክምና ካልታገዘ በቀር በአግባቡ ራሱን ችሎ መንቀሳቀስ፣ ምግብ መመገብ፣ ቃላት አዋቅሮ መናገርና ሀሳቡን መግለጽ አዳጋች ይሆንበታል። በአንጻሩ የአእምሮ እድገት ውስንነት ያለባቸው ህጻናትን የሚረዱና የሚደግፉ ድርጅቶች የህፃኑ የወደፊት ህይወት በማቅለልና የወላጆችን ስቃይ በመቀነስ ረገድ የሚኖራቸው ድርሻ እጅግ የላቀ ምናልባትም ብቸኛ አማራጭ ነው። በኢትዮጵያ የኦቲዝም በሽታ የተጠቁ ህጻናት ቁጥር ከፍተኛ መሆኑ ቢነገርም በዚያው መጠን የህፃናቱን አስተዳደግ የተሻለ ለማድረግና የወላጆችን ሸክም ለመጋራት የሚሰሩ ግብረሰናይ ድርጅቶች ግን በጣት የሚቆጠሩ ናቸው። ይህም በርካታ የኦቲዝም ተጠቂ ህጻናት ያለምንም ረዳት በየቤቱ ተቀምጠው ከባዱን ህይወት እየገፉ እንዲኖሩ አስገድዷቸዋል። ወላጆችም እነዚህን ህጻናት ለማሳደግ የገጠማቸውን ፈተና የሚያዋዩት ወገን ለሚያካፍሉት አካል አጥተው አስቸጋሪ ጊዜ እያሳለፉ መሆኑ ነው የሚታየው። በኢትዮጵያ ከአእምሮ እድገት ውስንነት ጋር የተወለዱ ህጻናትን ለመርዳትና የወላጆችን ሸክም ለመጋራት ከተቋቋሙ እጅግ ጥቂት ግብረሰናይ ድርጅቶች አንዱ ነህሚያ ኦቲዝም ማዕከል ነበር።
ወሎ ሰፈር ነበሩ። እዛ በጥቆማ ሄጄ ተመዘገብኩ። ተቀበለችኝ። መጥቶ ወደ አምቼ ሲገቡ 2004 መጨረሻ ላይ ተቀብላኝ በጥሩ ሁኔታ እያስተማሩልኝ ነው። የሰርቪስ አልከፍልም፣ አንቺ አያት ነሽ አቅም የለሽም ተብዬ ዩኒፎርሙን አልብሰውልኝ ብዙ ድጋፍ እየሰጡኝ እያሳደጉልኝ ነው የነበሩት።
የሚችለውን ያህል ሁለንተናዊ ድጋፍ ነው የሚያደርግልን። ልጃችን ከማስተማሩ ክትትልና ድጋፍ ከማድረጉ ባሻገር ለቤተሰብም የተወሰነ ድጋፍና ድጎማ ያደርጋል።
ብዙ እረፍት አግኝቻለሁ እዚህ በመዋሏ። ያለውን ቤት ውስጥ ያለውን ነገር አንዳንድ እንትን በቃ እሷም ለውጥ አግኝታለች። ጨለማ ውስጥ የነበረች ከሰው ጋር ያለመቀላቀሏ ያ ነገር ሁሉ ለውጥ አግኝቻለሁ። አሁን ከወንድም ከእህቶቿ ጋር ትጫወታለች።
ይህ ማዕከል ላለፉት 9 ዓመታት ከ60 ያላነሱ የችግሩ ተጠቂ ህጻናትን ሲረዳና አቅም የሌላቸው ወላጆችን ኑሮ በተለያየ መልክ ሲደግፍ ቢቆይም በኪራይ ሲሰራበት የነበረው ማዕከል ለሌላ ግለሰብ በመሸጡ ሳቢያ በገጠመው የቦታ እጥረት ከ40 ያላነሱ ሰራተኞቹንና 60 የኦቲዝም ተጠቂ ህጻናትን ከነወላጆቻቸው በትኖ በሩን መዝጋት ግድ ሆኖበታል። ወይዘሮ ራሄል አባይነህ የኦቲዝም ተጠቂ ልጅ አላት። እንዲህ ያለ ህፃን ማሳደግ ለወላጅ ያለውን ፈተና በተግባር የምታውቀው ራሄል ከ9 ዓመት በፊት በራሷ ተነሳሽነት ድርጅቱን ስትመሰርት ማዕከሉንም በልጇ ስም ነህሚያ ብላ ሰየመችው።
ኦቲዝም ህብረተሰቡ ግንዛቤ የለውም። Even እኔም ስለ ልጄ አላቅም ነበር። ብዙ ዋጋ ከከፈልኩ በኋላ ነው ልጄ ኦቲዝም እንዳለበት ያወቅኩት። ከዛ አንድ ትምህርት ቤት ነበር በሰዓቱ፣ እዛ ሲሄድ ቦታ ሞልቷል። At least እንደ daycare እንኳን ልጆች ሄደው ቦርሳቸውን ምሳቃቸውን ይዘው ሊጫወቱበት የሚውል ከራሴ ልጅ ቦታ ከማጣት የተነሳ ነው ነህሚያ የተከፈተው።
ከዚያን ጊዜ ጀምሮ የግለሰቦችን ይዞታ እየተከራየች የችግሩ ተጠቂ የሆኑ ህጻናትን ከነወላጆቻቸው ሰብስባ እየረዳች የአቅሟን ድርሻ ለማበርከት ጥራለች። ያም ሆኖ በዘርፉ ከተሰማሩ በጣት የሚቆጠሩ ማዕከላት አንዱ የሆነው ነህሚያ የሚሰጠው አገልግሎት በመንግስት ትኩረት አግኝቶ ህጻናቱን የሚያውሉበት ስፍራ እንዲሰጣቸው በተደጋጋሚ ጥያቄ ብታቀርብም እስከዛሬ ተገቢው ምላሽና መፍትሄ ማግኘት እንዳልቻለች ትገልጻለች።
የነህሚያ challenge ብለን የምናቀርበው ኪራይ ቤት መሰቃየታችን ነው። ሁላችንም ወላጆች እዚህ የኪራይ ቤት በቃ አይነገርም። ይሄን ቤት ስንከራየው በወር 50,000 ብር ነው። ስታዩ ከቤቱ ከስፋቱ ከሁሉ ነገር አንጻር 50,000 ብር ያንስበታል። ግን ብዙ ለፍተን ነው እንደዚህ ያሳመርነው። በጣም ዋጋ ከፍለንበታል። በዚህ ሁሉ ጊዜ መንግስት ጋር አንዱ ጋር አንዱ ቢሮ አንዱ ቢሮ እያልን ስንሯሯጥ ቆይተናል። እስካሁን ድረስ ግን እጃችን ላይ የገባ ነገር የለም።
የተወሰነ የሚሰጥሽ ተስፋ አለ፣ ግን እጅሽ ላይ አልገባም። አሁን እቃችንን ሁሉ pack አድርገናል። የት እንደምንሄድ አናውቅም።
ማዕከሉ እስካሁን በኪራይ ሲገለገልበት የነበረው ጎተራ ኮንዶሚኒየም አካባቢ የሚገኝ የግለሰብ ይዞታ 60 ኦቲስቲክ ህጻናትን ለማስተማሪያ፣ ለምክር አገልግሎት መስጫና እንዲሁም ለህጻናቱ መጫወቻ አብቃቅቶ ሲገለገልበት ቢቆይም ቦታው ለሌላ ግለሰብ በመሸጡ ማዕከሉ ከነሰራተኞቹና ህጻናቱ ማረፊያውን ሳያውቅ ንብረቱን ሰብስቦ ለመውጣት ሲዘጋጅም አይተናል። አርትስ ቴሌቪዥን በስፍራው በተገኘበት ዕለት ለ40 በድርጅቱ ስር ለሚተዳደሩ ቤተሰቦች የምግብ ድጋፍ ያደረጉት We Care We Share የኢትዮጵያ አየር መንገድ የበረራ አስተናጋጆች ማህበር አስተባባሪ ወይዘሮ እምባፍራሽ ዳዊት በማዕከሉ መዘጋት ማዘናቸውን ገልጸው መንግስት ድጋፍ ሊያደርግለት ይገባል ብለዋል።
መንግስት ማሳስበው እንዲህ አይነቷን ሴት እንደው recognize ተደርጋ እርዳታው ቢፈጥን። እነዚህ ቤተሰቦች አሁን እዚህ ቤት እየመጡ ነው የሚረዱትና ከዚህ ወዲያ ያው ጭንቀት ይዟቸዋል እና እሷም ቤት እየፈለገች ነው። ይሄ የምትሰሙ ሁሉ መርዳት የምትችሉ እጃችሁ እንድትዘረጉ አሳስባለሁ።
የማዕከሉ መስራች ወይዘሮ ራሄል አባይነህ ድርጅቱ በገጠመው የመዘጋት አደጋ ሳቢያ በማዕከሉ ድጋፍ ሲደረግላቸው የነበሩ ህጻናትና ወላጆች የወደፊት እጣ ፈንታ በእጅጉ እንዳሳሰባቸው ነው የሚናገሩት። የአእምሮ እድገት ውስንነት ያለባቸው ህጻናት በመሰል ማዕከላት እጥረት በየቤታቸው ታሽገው በችግር በሚማቀቁበት በዚህ ወቅት ካሉት ጥቂቶችም ውስጥ አንዱ መዘጋቱ ችግሩን የሚያባብስና ህጻናትና ወላጆችንም ተስፋ የሚያሳጣ በመሆኑ መንግስት አንድ ሊለን ይገባል ሲሉም ጥሪ አቅርበዋል።